እንግዲህ ሀዋ በጀማል ምክንያት ነፍሴን አጠፋለሁ እያለች ነው ማለት ነው። ሀውዬ ነፍስ ማጥፋት እንደ ቀላል አትዩ። ቆይ እስኪ በነገራችን ላይ ውድ ቤተሰቦች ትዳርን ከገንዘብ ጋር ማገናኘት፣ ህይወትን ከገንዘብ ጋር ማገናኘት፣ ጓደኝነትን ከህይወት ጋር ማገናኘት፣ ይቅርታ ከገንዘብ ጋር ማገናኘት። ቆይ ይሄ ተገቢ ነው ብላችሁ ታስባላችሁ? አሁን ሀዋ እሰሩኝ፣ ፍቱኝ፣ ልቀቁኝ ብላ ጀማል ለምን አገባ ለምን አዲስ ህይወት ጀመረ ብላ እንግዲህ ራሴን አጠፋለሁ እያለች ነው ማለት ነው። የጀማል ጓደኛ ተጠርቶ እየሸመገለ ሳለ በቃ እኔ ካሁን በኋላ መኖርን ሳይሆን የምመርጠው ህይወቴን ማጥፋት ብቻና ብቻ ነው ምርጫዬ ስትል ትገኛለች ማለት ነው ሀዋ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ ማለት ነው። ውድ ቤተሰቦቼ ዛሬም እንግዲህ በእነ ሀዋ ጉዳይ ተመልሼ መጥቻለሁ ማለት ነው። ሀዋ እንግዲህ ትናንትም ከትናንት ወዲያም በለቀቀችው ቪዲዮ አይታችኋል። እኛም ቪዲዮ ሰርተናል ማለት ነው። ዛሬ ደግሞ ምን ስትል ተደምጣለች? ህይወቴን ማጥፋት አለብኝ፣ ህይወቴን አጠፋለሁ፣ ከአሁን በኋላ የመኖር ተስፋ የለኝም፣ የመኖር ተስፋዬ ጨለማ ሆኗል እያለች እንግዲህ ሰሩኝ ፍቱኝ እያለች ነው ማለት ነው። በነገራችን ላይ ህይወትን ማጥፋት እንደ ቀላል ነገር የምታዩ በጣም ታሳዝናላችሁ። እንደው በዚህ ነገር ላይ ራሱ ቪዲዮ ስትሰሩ ትንሽ ስቅቅ የማይላችሁ በጣም ነው የምትገርሙኝ፣ እንደነዚህ አይነት ዩቲዩበሮች ማለት ነው። እንዴት ነው ህይወትንና ገንዘብን አንድ ላይ የምታገናኙት? ትዳርና ህይወትን እንዴት ነው አንድ ላይ የምታገናኙት የምታያይዙት? እንዴ ነፍስ ማጥፋት ቀላል ነው እንዴ? እንዴ ከአላህም ጋር ተጣልተሽ እስቲክፋር ልታበዥ ይገባል። እስቲክፋር አድርጊ። ይሄ ስላልሽው ስላደረግሽው ነው። ይሄ ሱብሃናላህ እያንዳንዱ የተናገርናት መጥፎም ቃል ሆነች ጥሩ ቃል አላህ ዘንድ ተጽፋ እንደምትቀመጥ አታውቁም፣ እንደማትሰረዝ የምትሰረዝባት ቀን ምን ልበላችሁ ታውቋታላችሁ። ይቺ ዛሬ መጥፎም የተናገርናት ጥሩም ነገር የተናገርናት ተጽፋ ተቀምጣ መቼ እንደምትሰረዝ እንግዲህ ታውቁታላችሁ ማለት ነው። እና በቃ ህይወቴን ላጠፋ ነው። ለምን ህይወትሽን ታጠፊያለሽ? ሂድ ብለሽ አይደል ሲጀመር ከቤት ያባረርሽው? ሂድ ብለሽ በቃ አልፈልግም ብለሽ ከነ ወንድምሽ ደብድበሽ አባረርሽው። በቃ አንተ እያለህ እኔ አላለፈልኝም፣ የሽንኩርቱ መግዣ ሁሉ አጥቼ ስኖር ነበረ። ስለዚህ ልታሳልፍልኝ አችልም። በቃ እንደውም ከቤት ይውጣልኝ ብለሽ አባረርሽው አይደል እንዴ? ከዛም በኋላ ወጣ። ከወጣ በኋላ እሱ በቃ አንቺን ነው መጠበቅ ያለበት ወይስ ህይወቱን መምራት ነው ያለበት? ስለዚህ እኔ ከሱ ጥፋት አላየሁም። ጥፋቱ የራስሽ ነው። ውጣልኝ ብለሽ ካባረርሽ በኋላ ወንድ ልጅ ነው፣ አንቺን ማስወጣት ይችል ነበር። ግን አንዱ ሲታይ አንዱ ማየት አለበትና አንቺ ብትበድዩ ልጆቹ ስላሉ ልጆች ይዛ ወታ ከምትንከራተት እኔ ወጥቼ በቃ የራሴን ህይወት እመሰርታለሁ አለ። ከመሰረተ በኋላ ደግሞ ምን አደረግሽ አንቺ? ሄድሽ ቤቱን እየጠየቅሽ ያከራየው በቃ የተከራየበት ቤት ያባባለውን ደላላውን ስራዬ ብለሽ ጠይቀሽ ሄድሽ። ስራዬ ብለሽ ደላላውን ጠይቀሽ ከሄድሽ በኋላ ቤቱን ካሳየሽ በኋላ ቤቱን ቆርቁረሽ ሚስትየዋን ራሱ ስትደባደቢ ሁላ ካሜራ ደቅነሽ አሳይተሽናል። ጉልበተኛ መሆንሽን አሳይተሽናል። ስለዚህ በጀማል ጥፋት የለም። ጥፋተኛ አንቺ ነሽ። ሂድ ውጣ ብለሻል። ይሄ ልጅ በቃ ወጥቶ ህይወቱን እየመራ ነው። አሁን አንቺ ሰሩኝ፣ ፍቱኝ፣ ልቀቁኝ ምን አስባለሽ? ድሮ አላሰብሽውም ነበር እንዴ? ስለዚህ ለምን ትዳሩን ትበጠብጭበታለሽ? ከአሁን በኋላ በቃ አልፈልግህም ውጣልኝ ከቤት ያልሽው ወጣሽ። በወጣልሽ እሱ የራሱን ኑሮ የራሱን ትዳር ይዞ በቃ ቁጭ ብሏል ማለት ነው። ሀዋ አንዳንዴ ብልጥ ሁኚ እንዴ! አይ ሴት ነገር እንደው ይገርመኛል እኮ። ሴት እኮ ሁል ጊዜ ሲያባብሏ ግን ጥሩ አይደለም። ያባብለኛል ብላሽ ነበረ መሰለኝ እና አንዳንድ ደግሞ እሱ ወደ አንቺ እንዳይመለስ እና በይቅርታ እንዲመጣ ያላደረገው ነገር ምን አለ መሰለሽ? አጉድለህብኛል፣ በቃ አጉድሎብኛል፣ ምንም እያሟላልኝ አይደለም፣ ከሽንኩርት ያነሰ የለም፣ የሽንኩርት ችጋር እንኳን አልወጣልኝም ብለሽ ነውሩን በአደባባይ ተናገርሽ። ከዚህ ወዳ ምን ይበልሽ? ከዛም በኋላ በቃ ለምንድን ነው በአደባባይ ሁሉ ሚስጥር እያወጣችሁ እኔ ምን አጉድዬባል ነው ሲል እሱም ተናግሯል ማለት ነው። ከዛ በኋላ አይ እኔ ዝም ብል ይሻለኛል፣ በቃ ጥሩ አይደለም። እንግዲህ የሴት ልጅ አስተሳሰብ እና የወንድ ልጅ አስተሳሰብ እና አገነዛዘብ አንድ ስላልሆነ እኔ ሴትን ልጅ ተከትዬ ብዙ ማውራት አልፈልግም ብሎ እሱ በሚዲያ ወጥቶ ምንም ነገር አልተነፈሰም። አንቺ ነሽ ብዙ ብዙ የተነፈሽው። ችግር ይዞኝ ነበር ወንድሜ አሟላልኝ ችግሬን፣ እሱ ምንም ችግሬ ሊቀርፍልኝ አልቻለም። ችግርተኛ ሁኜ ነበር ስኖር የነበረው እድሜ ለወንድሜ ብለሽ ገበናውን በሚዲያ አውጥተሽ ያን ሁሉ ስትዘከዝኪ እሱ ምንም ያለው ነገር የለም። በቃ ወጥቶ ብቻ የራሱን ህይወት ብቻና ብቻ ነው እንግዲህ ሲመራ ያየ ነው። ስለዚህ ለዛውም ደግሞ ልክ ራስሽ አጥፍተሽ እሱ እንደ ጥፋተኛ አድርገሽ ህይወት ላጠፋ ነው። እሺ ይመለስ። አሁን ህይወትሽ እንዳታጠፊ በቃ ይመለስ። ከተመለሰ በኋላ ደግሞ ነገ ወይ ወንድምሽን ጠርተሽ እንዳታስደበድቢው ወይም ደግሞ ሌላ ነገር እንዳትፈጥሪ። በቃ አሁን እኮ እንግዲህ ከሽማግሌ ካላ በታች እንግዲህ ነገሮችን ሽማግሌዎች ይፈቱታል፣ ጓደኛ ይፈቱታል። እንግዲህ ነገ ሊመለስልሽ ይችል ይሆናል፣ አይታወቅም። ሊመለስልሽ ይችል ይሆናል። ስለዚህ ከዛ ውስጥ በኋላ ተስተካክለሻል አንቺ ይመለስ። ካልተስተካከልሽስ ታዲያ ምንድን ነው? በቃ የሆነ ነገር ቢፈጠርስ በራስሽ ነው የምታዝኚው፣ በእሱ ነው የምታዝኚው? እና ምን ለማለት ፈልጌ ነው እንግዲህ ወይም ለሁለት ደሪ በቃ ያለሽ አማራጭ እንግዲህ ያችን የመሰለ ቆንጆ ፈቶ እንግዲህ በቃ አብቅቶልሻል እኮ። ያችን የመሰለ ቆንጆ ፈቶ መቼም ወደ እኔ ይጠቀለላል አትይም። አንቺም ቆንጆ ነሽ በእርግጥ ግን በቃ ለሁለት ታድሪያለሽ። ምርጫሽ ምንድን ነው? አሁን ነገ ሽማግሌ እንግዲህ ሊያስታርቃችሁ ቢመጣ አንቺ ነፍሴን አጠፋለሁ እያልሽ አይደለ? ስለዚህ አሁን ነገ ሽማግሌ ቢመጣ ምንድን ነው የሚልሽ? እንግዲህ ያችን ፍታ አይባልም። እንግዲህ ለሁለት ታድሪያለሽ ወይ ቢሉሽ ምንድን ነው መልስሽ? ምክንያቱም በሰዓቱ አንቺ ነሽ ጥፋተኛ፣ ጥፋትሽን ታውቂያለሽ፣ ያጠፋሽውም አንቺ ነሽ። እንግዲህ ሽማግሌ የሚልሽን እሺ ብለሽ መቀበል ብቻና ብቻ ነው ያለብሽ አይደለ? እንግዲህ ይሄ ትክክል ነው ብዬ አስባለሁ። እና ለማናቸውም የሆነ ሆኖ ሀውዬ በዚህ ነገር ላይ ግን ሀቂቀቱን ወደ ሌላው ደግሞ ስንመለስ ይሄ በዚህ ነገር ላይ በዚህ ስራ ላይ አይምርብሽም። ቡናሽን እየፈራረሽ ዝም ብለሽ እኔ ቶሎ ከምቲ ጋር በቃ አድማቂያቸው አምቲን ከመካከላችሁ አድርጋችሁ ቶሎ እንግዲህ ይህ ነገር prank ም ሊሆን ይችላል፣ እንግዲህ ድራማም ሊሆን ይችላል፣ እውነትም ሊሆን ይችላል። እንግዲህ ተመልካች የሚያውቀው ነገር የለም። እናንተና በመካከላችሁ ያለው አላሁ ተዓላ ብቻ ነው እንግዲህ የሚያውቀው በዚህ ነገር ላይ እኛ የምናውቀው ነገር የለንም። ትመጣላችሁ፣ እናንተ ያላችሁትን ነው እኛም በቃ የምንቀበለው ማለት ነው። እና ስለዚህ ሀውዬ ህይወት አጠፋለሁ የምትይው ነገር ሰርዢ። እኛ የጉድናችን እንዴት ነው ነፍስያችን የምትወጣው? እንደዋ የዚች የነፍስያ አወጣጥ ነገር እንደዋ የጉድ አላህ እንዴት አድርገህ ይሆን ነፍስያ የምትወጣው እያል ለነፍሳችን እናስባለን። እናንተ ደግሞ በጥጋብ ነፍሴን ላጠፋ ነው። ኧረ እንደው ትንሽ እንደው ስቅቅ የማይላችሁ እንዴት እንደው ነፍስ እንደ ቀላል ነገር አይታችኋታል ማለት ነው። እንደው ነፍስ ዝም ብላ እንደው ምንጥቅ ብላ የምትወጣ መስሏችሁ ነው እንዴ? የነፍስ አወጣጥ እንደው በቃ ቀልድ አድርጋችኋታል። እንዴት እናንተ እንደው እንዴት ነው የሚዋጥላችሁ? በጣም ነው የምትገርሙት። እና ውድ ቤተሰቦቼ ይህንን ለማለት ነው። እና ሰላም ሁኑልኝ። ሰላማችሁ ብዝት ብዝት ይበልልኝ ለማለት እወዳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።